ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ በኢትዮጵያ እየታየ ላለው ለውጥ፣ በተለይም በኢትዮጵያና በኤርትራ መካከል ስለተደረሰው የሰላም ስምምነት በዋሽንግተን ዲሲ፣ በሜሪላንድና በቨርጂኒያ የሚገኙ ኢትዮጵያውያንና ኤርትራውያን የወንጌል አማኞች በዋሽንግተን ዲሲ የዓለም አቀፍ የኢትዮጵያ ቤተ ክርስቲያን በመሰባሰብ ምስጋና አቅርበዋል። ዶክተር አብይ አህመድ ይዘውት የመጡት የፍቅርና የሰላም የይቅርታ መልእክት የማይወድቅና አሸናፊ ነው ያሉት የዓለም አቀፍ የኢትዮጵያ ወንጌላዊት ቤተ ክርስቲያን senior pastor ሀምፍሬ አሊጋዝ፣ ቤተ ክርስቲያኒቷም ላለፉት 2 አስርት ዓመታት በኢትዮጵያና በኤርትራ መካከል በነበረው አለመግባባት ለተለያየው ሕዝብ ያለማቋረጥ ትጸልይ እንደነበር አስታውሰዋል።
በየእሁዱ ሁለት ጊዜ፣ በ service ኣችን ሁለት ነው፣ ሁለት ጊዜ ስለ ኤርትራና ስለ ኢትዮጵያ ሳልጸልይ የቀረሁበት ጊዜ ነው። ከዛም በላይ ደግሞ ብዙ ጊዜ በጾምና በጸሎት ስለ ሁለቱ አገሮች ብዙ ጊዜ ጸልየናል።
ለዓመታት ተራርቆ የቆየ ወንድማማች ሕዝብ መልሶ አንድ ሲሆን በዓይናችን ስላየን ደስ ብሎናል ያሉት ምዕመናን የዘንባባ ዝንጣፊ በመያዝ የሰላም ዋጋ ከምንም እንደሚበልጥ አሳይተዋል።
ለእኔ ግን በጣም ልዩ የሚያደርገው ምንድን ነው? ተወልጄ ያደግኩት ኢትዮጵያ ውስጥ ነው እና ወደ ኤርትራ ሄጃለሁ። ከዛም በኋላ ያው ከእሱ ጋር ኖር ነበር። ታናሽ እህቴም ከእሱ አብረን ነበር የምንኖረው። ማዘራችን ብቻዋን ቀረች። እኔ ከዛም በኋላ 2011 ከኤርትራ ስወጣ እሷን የማይበት አጋጣሚ ተፈጥሮ ሄጄ አይቻት ነበር ከ14 ዓመት በኋላ። እህቴም ከ18 ዓመት በኋላ አይታታለች። አባታችን ደግሞ ያው ከ21 ዓመት በኋላ የዛሬ 2 3 ሳምንት እሷ ማየት ችለዋል። ለመናገርም ይከብደኛል። እሺ አሁን እያወራ በጣም ማለት የደስታ ብቻ ሳይሆን ያለፍንባቸውን ጊዜ ሳስባቸው ለእኔ ቀላል አልነበረም። አሁን ከእሷ ጋር ሲገናኙ ማየት ለእኔ በጣም ትልቅ ነገር ነው እና ለእኔ ጠለቅ ያለ ትርጉም አለው።
ከዋሽንግተን ዲሲና አካባቢዋ ካሉ የተለያዩ የወንጌላዊ አብያተ ክርስቲያናት የተውጣጡ መሪዎች እኛም ህብረታችንን በማሳየት የዶክተር አብይ አህመድን ራዕይ እንደግፋለን፣ ተደምረናልን ብለዋል።
አንዱን አመስግነን ሳንጨርስ ሌላው፣ አንዱን አመስግነን ሳንጨርስ ሌላው እየሆነብን ያለው፣ በተለይ ደግሞ አሁን ለብዙ ዘመን ህዝብ ያለቀሰበትን፣ እንደተዋደድን እንደተነፋፈቅን፣ የኔ ጓደኛዬ የኦሮሞ ብሔረሰብ ባለቤቱ ደግሞ ኤርትራዊ ነች። አንደኛ ሚዜያቸው ነበርኩ። ያለቀስነውን ለቅሶ አስታውሳለሁ። ሰርጋቸው እንኳን እንዳይካሄድ ግን ተጋብተው ልጅ ወልደው እዚህ ነው የኖሩትና እንዲህ አይነት ታሪኮች በየቤቱ አሉ። ኤርትራና ኢትዮጵያ ተለያይተው የሚለያዩ ሀገሮች አይደሉምና እግዚአብሔር ያንን ሁሉ ጠብና ጥላቻ አስወግዶ የፍቅርና የይቅርታ ስብከት እየሰማን ነው። ጥቅስ ሳይጠቀስ አየሩ ላይ የእግዚአብሔር ቃል ነው እየተሰበከ ያለው በመሪዎቻችን። ስለዚህ በኤርትራና በኢትዮጵያ መካከል ስለተደረገው እርቅ እጅግ በጣም ደስተኞች ነን።
ኢትዮጵያ በፖለቲካ፣ በኢኮኖሚና በማህበራዊ መስኮች በተወጠረችበት ጊዜያት የወንጌል አማኞች በጸሎትና በምልጃ ልመናችንን እንዳላቋረጥን ሁሉ አሁንም ጥረታችንን አጠናክረን እንቀጥላለን ብለዋል። በጸሎትና በተግባር የምንችለውን ሁሉ ለማድረግ ቃል እንገባለን። በተጨማሪም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እና ልዑካናቸው ወደ አሜሪካ የሚያደርጉት ጉዞ የተሳካ እንዲሆን የድርሻችንን እንወጣለን ብለዋል በአቋም መግለጫቸው። ንጋት በቃና፣ ዋሽንግተን ዲሲ።